ለብሰን የምናጌጥባቸው፣ ቤት ውስጥ የምንገለገልባቸው ቁሳቁሶች አሊያም የኤሌክትሮኒክስ ውጤቶች ብቻ ምናለፋን ፋብሪካን አልፈው የመጡ መገልገያዎች አይነግቡ ሆነው ሲቀርቡልን ምርጫችን ይሆናሉ። ታዲያ እነዚህ ቁሳቁሶች አምረውና ተውበው በምንፈልገው ቅርጽና መጠን ለእኛ እንዲደርሱ የሚያደርጉ ጥበበኞች industrial designer ይባላሉ።
Industrial design ከ art ም ከ architecture ም ጋር ይመሳሰላል። ትንሽ የሚመሳሰለው አሁን ለምሳሌ ከ art ጋር ስናያይዘው generally design ውጭው ማማር አለበት፣ ማለትም aesthetically ለሰው መሳብ አለበት። የሆነ ቦታ የሆነ እቃ ለመግዛት ስንሄድ አይተነው ስላማረ በ shape ኡ ሊሆን ይችላል፣ በቀለሙ ሊሆን ይችላል። ያ ነገር ስላማረ ነው ሄደን የምንገዛው። ስለዚህ እሱም part ስንማር ወይ በዚህ industrial design ስናስተምር እንዴት ነው ለሰው እንዲስብ አድርጎ የሚለውን የ artistic part ኡን ከ art ጋር የሚያያይዘው አለ። ከዛ ከ architecture ደግሞ ሲሆን furniture design፣ የ lampshade design እኚህ እንዴት የሆነ ቦታን የሆነ space ን እንዴት አድርገን ልናስውብ እንችላለን የሚለውን ነገር በደንብ ያሳዩናል። ከዛ ደግሞ ከቴክኖሎጂ ጋርም ይገናኛል። የውጭው part ብቻ ሳይሆን ውስጡ ምን ምን component ኦች ያካትታል የሚለውን ነገር በደንብ እንዲያሳየን ከቴክኖሎጂ ጋርም ይያያዛል ማለት ነው።
ሁሉንም ስራ አንድ ሰው መስራት ሳይሆን አንድን ስራ ተከፋፍሎ መስራት ጥሩ ውጤት ይኖራል ብዬ አስባለሁ። እና ወደ እኛ case ስንመጣ industrial design ላይ እኛ ዲዛይን ልናደርግ እንችላለን። ከዛ ዲዛይናችን በውበት ዙሪያ ሊሆን ይችላል፣ በ functionality ሊሆን ይችላል። እና እሱን እኛ ከሰራን በኋላ ከዛ የውስጡን system ኦች mechanical part ካለው mechanical engineer ሊሰራልን ይችላል። Electrical part ካለው electrical engineer፣ computer science ኦች programming ኡን ሊሰሩልን ይችላሉ።
የ furniture designer ከ architect ኦች ጋር ሊሰራ ይችላል። አንድ product designer ደግሞ ከ mechanical እና ከ electrical ሙያ ያላቸው ሰዎች ጋር ሊሰራ ይችላል። Fashion designer ከ photographer ኦች ጋር፣ ከሚዲያ ሰዎች ጋር ሊሰራ ይችላል። ስለዚህ በጣም ከብዙ ሰዎች ጋር የሚያገናኝ almost መሀል ቤት ያለ department ነው።
አለ የስነ ጥበብና ዲዛይን ትምህርት ቤት በ industrial design ተማሪዎችን በማብቃት ላይ የሚገኝ ሲሆን ተማሪዎችም በዩኒቨርሲቲ ቆይታቸው በተግባር የተደገፉ ስልጠናዎችን ይወስዳሉ።
በዚህ በአለ የስነ ጥበብና ዲዛይን ትምህርት ቤት ውስጥ አምስት አይነት department አለ። የቅርጽ department አለ፣ የቀለም ቅብ አለ፣ print making አለ፣ ከዛ art education አለ። አምስተኛው industrial design ነው።
Industrial design ውስጥ የተለያዩ ኮርሶች ሊኖሩ ይችላሉ። እነሱም ለምሳሌ jewelry design አለ። Jewelry design ላይ material ኦች በምንድን ነው የሚሰራው የሚለው እንዲያጠኑ፣ በወርቅ ነው፣ በ silver ነው፣ በቀንድ ነው፣ እሱን ነገሮች እንዲያውቁ እና form ኦች ላይ እንዲጫወቱ፣ አዳዲስ ዲዛይኖች እንዲያመጡ እሱን ኮርስ ይወስዳሉ። ከዛ ባለፈ ፋሽን አለ። ፋሽንም ሲማሩ ልብሱ ምን አይነት trend ነው ያለው፣ ምን አይነት color ኦች ነው የሚጠቀሙት፣ በስንት እድሜ ክልል ውስጥ ላሉ ሰዎች ነው የሚሰሩት፣ ለሴት ነው፣ ለወንድ ነው፣ ለህጻናት ነው የሚለውን ነገር በደንብ በውስጥ ገብቶ እንዲያጠኑ ይረዳቸዋል። ከዛ ባለፈ furniture design አለ። ማንኛውም አይነት ፈርኒቸር የቤት ውስጥ ነው ወይስ የውጪ፣ ለካፌ ነው ወይስ የ personal use ለቤት ውስጥ ነው የሚለውን ነገር በደንብ እንዲያዩ ይረዳቸዋል። ከዛ ባለፈ ደግሞ ሌሎች የ light design አለ፣ የ product design አለ፣ የ packaging design አለ ማለት ነው። አንድ ዲዛይን ሲሰራ ከ sketch ነው የሚጀምረው። ማለትም የሆነ ሀሳብ ይመጣል። ያንን ሀሳብ በወረቀት ላይ ማስፈር ግዴታ ማማር የለበትም መጀመሪያ ሲመጣ፣ ግን ያንን ሀሳብ መግለጽ መቻል አለበት። ከዛ ያ ያድጋል ማለት ነው። ለማን ነው ይሄን ነገር የምሰራው? ኢትዮጵያ ውስጥ ነው የሚሸጠው ይሄ እቃ ወይስ internationally ነው የሚሸጠው? አፍሪካ ውስጥ ነው? ማን ነው ይሄን እቃ ብሰራው የሚገዛው የሚለውን ነገር customer ኡን በደንብ ያስብበታል። ከዛ ባለፈ ደግሞ ወደ ራሱ ወደ አሰበው ሀሳብ ሲመጣ እቃ ምን አይነት material ተጠቅሜ ነው የምሰራው የሚለው ነገር ይመጣል። በደንብ ይሄንን process እንዲያስብ ተማሪው እሱን ግዴታ በዚህ ኮርስ ላይ ይወስዳል ማለት ነው።
የመገልገያ እቃዎችም ሆኑ የአልባሳት ዲዛይኖች የሀገርን ባህልና ማንነትን የማሳየት ትልቅ አቅም አላቸው። ታዲያ ቁሱንም ሆነ ሀገርን ለማስተዋወቅ የንድፍ ስራው ላይ መጨነቅ ወሳኝነት አለው።
ያው industrial design መጀመሪያ የመጣው ከ western ነገር ስለሆነ idea ዎችም ከ western የመወሰድ ችግር ነበረ። ግን ሁሌ አሪፍ የሚሆነው የሆነ ነገር ሲሰራ ከራሱ ከዛ ቦታ መነሳት። ብቅ ብቅ የሚሉ አንዳንድ ድርጅቶች አሉ፣ ቆንጆ ቆንጆ እቃ ያላቸው፣ ግን በቂ አይደለም፣ በቂ አይደለም ብዬ አስባለሁ። ለምን የሆነ ነገር even ሲሰራ ለቱሪስት ተብሎ ሲሰራና ለዚሁ ሀገር ነዋሪ ብሎ ሲሰራ የተለያየ ነው። ስለዚህ እሱንም በማሰብ ዲዛይኖቹ ላይ በደንብ አልተጫወትንም ወይ በደንብ አልሰራንም።
ሀገር በቀል የሆኑ የንድፍ ስራዎችን ለማበረታታት በአላ የስነ ጥበብና ዲዛይን ትምህርት ቤት የተዘጋጀው ነገዬ ባህሌ ወይም My Future My Culture የተሰኘው ፕሮግራም በዋነኝነት ዓላማውን ባህል ተኮር የንድፍ ስራዎችን ማበረታታት አድርጓል።
ነገዬ ባህሌ የተዘጋጀበት ምክንያት ዲዛይኖች፣ ከዚህ ቀደም የሚሰሩ ዲዛይኖች ሁሌም በውጪ ላይ ተንተርሰን ከምንሰራ በሚል ለምን ከራሳችን ባህል ተነስተን አንሰራም በሚል ነው የተነሳ ነው። እና የተሳተፉት ተማሪዎች የትምህርት ቤቱ ሙሉ ከአንደኛ ዓመት እስከ አራተኛ ዓመት ያሉ ተማሪዎችን ያሳተፍነው ወርክሾፕ ነበር። 17 ተማሪዎች ነው በዚህ ላይ የተሳተፉት እና እነዚህ 17 የተለያየ department ተማሪዎች ለአንድ ወር ነው ስልጠናውን የወሰዱት።
ይሄ ፕሮግራም የተዘጋጀው በዲዛይን ኢትዮጵያ ስር ነው። ዲዛይን ኢትዮጵያ ማለት አራት ሰዎች ነን፣ መምህራን ነን እና በዛ ርዕስ ላይ ሆነን ከዛ እንደ theme ሆኖ My Future is my culture ወይም እንዳልሽው ነገዬ ባህሌ።
በዚህ ወርክሾፕ ላይ የ 3D software ተምረውበታል። ማሽኖችን እንዴት operate ማድረግ እንደሚችሉ ተምረውበታል። ባህላችን ምን እንደሆነ አይተናል። የተለያዩ ሙዚየሞች እየዞርን ከዛ ደግሞ አሁን ላይ የኢትዮጵያ እዚሁ አገራችን ላይ የሚመረቱ ዲዛይኖች የፈርኒቸር ሊሆኑ ይችላሉ፣ or lampshade ዲዛይኖች ሊሆኑ ይችላሉ። እዚህ ሀገራችን ላይ ያሉት ምን ላይ እንዳለ፣ አሁን ላይ ምን ደረጃ ላይ እንዳለ አይተናል በዚህ ወርክሾፕ ላይ። እና ይሄንን ሁሉ ነገር ካካሄድን በኋላ ተማሪዎቹ የራሳቸውን ሀሳብ ከአንድ ባህል or ብሔረሰብ ላይ ተነስተው ምን አይነት ዲዛይን መስራት ይችላሉ የሚለውን ነው።
እንደ አጋጣሚ ሆኖ የአፍሪካ ውስጥ ያሉ industrial department ኦች ምናምን ብለን አይተን ነበረ፣ ወይም personally እኔም አይቼ ነበር። እና more የ organic material ማለትም ይሄ ተፈጥሮ ላይ የምናገኛቸው material ኦችን የመውሰድ ነገር አለው። ለምን የአፍሪካውያን ወይ የኢትዮጵያውያን አኗኗር በጣም ከተፈጥሮ ጋር ያገናኘናል። ስለዚህ እንጨት ነክ ነገሮችን የማብዛት አለ፣ ፈርኒቸሮች ላይ፣ ቅርጾች ላይ ወይ ሸክላ ስራ ላይ የመብዛት አለ። ግን አሁን እኛ ሸክላም ስራ ስንል የድሮውን ሳይሆን ወደ አዲስ አላደገም ወይ evolve አላረገም። ስለዚህ አሁን የአፍሪካው ላይ እሱን ልናይ እንችላለን። ወደ ውጭው ስንሄድ ወደ ፕላስቲክ ስራ more ይሄዳሉ ወይ ቴክኖሎጂው ላይ ይሄዳሉ። I think ከአኗኗራችንም ይመስለኛል እንዳልኩሽ more የ natural ነገር ያለበትና ቴክኖሎጂ የበዛበት ሲሆን እንትን ነው። ግን አንድን እቃ international የሚያደርገው ሁሉንም ሲይዝ ነው። Organic component ኡንም ይዞ ከዛ ደግሞ ቴክኖሎጂውንም ሲካተትበት more worldwide ማደግ የሚችል ዲዛይን ይሆናል ማለት ነው።
ፕሮጀክቱ ሲጀመር ለመጀመሪያዎቹ ቀናቶች ላይ ከዲዛይን ጋር እያስተዋወቁን ነበርና የተወሰነ እውቀት ሰጥተውናል። እንዲህ ዝም ብለን አልገባንበትም እና በጣም ጥሩ ጊዜ ነበረ። ከኔ ትምህርት ጋር ይሄ የወርክሾፑ ስራ ምናምን ነው ሊመሳሰል የሚችለው፣ የጉልበቱ እንጨት መሰንጠቅ ምናምን እንጂ በተረፈ አዲስ experience ነበር completely። እና ነገር ግን በጣም ፍሬያማ ጊዜ ነበር። ብማር እንግዲህ ምን ልሰራ።
Coffee table ነው የሰራሁትኝ። Inspiration የወሰድኩትኝ ከ coffee cup ወይም የቡና ሲኒ ከሷ ነው inspire የወሰድኩትኝ።
Action ያለው ጨዋታ ነው። Inspiration ኑ ገበጣ፣ ብይ፣ ኳስን ጉድጓድ ውስጥ ከማስገባት የተወሰደ እንትን ነው፣ ዲዛይን ነው። በኋላ ላይ ነው ወደዚህ እያደገ እያደገ እዚህ ጋር የመጣው ማለት ነው። ዲዛይኑን ስንሰራ ከባህልና ቱሪዝም ጋር ነው ፕሮጀክቱ የተካሄደው እና ስለ ባህላችን እና በዛውም ቱሪዝማችን እንዴት ነው እዚህ ስራ ላይ ማካተት የምችለው ብለን አሰብን።
በኋላ ላይ የቱሪዝም site ኦቻችንን ያሉንን በደንብ የሚታወቁትንም አይታወቁትንም ለምን በጉድጓዶቹ ስያሜ አንሰይማቸውም ብለን ውስጣቸው አሁን ለጊዜው ነው ፎቶ፣ ወደፊት engrave ተደርጎ ነው የሚሰራው። በትንሹም ቢሆን ልጆች እየተጫወቱ ነገር ግን በዛውም ባህላቸውን የኢትዮጵያን የቱሪስት መስህብ መኖራቸውን እያወቁ እንዲያድጉ የሚያደርግ የጨዋታ ፕሮጀክት ነው።
እንደዚህ ሲሆን ሙሉ የስኒዋን pattern ኗን ይይዛል። ሲገነጣጠል ደግሞ ይሄ እንደዚህ ይሆናል። ያለ ከወደዚህ ማለት ነው። ይህን ይመስላል ሲገነጣጠል። አራት ሰው በ single የሚመጣን ሰው ማስተናገድ ይቻላል። እንደገና በ group የሚመጣን ሰው ደግሞ አራት ሰው ማስተናገድ ይቻላል። አጠቃላይ ስምንት ሰው ማስተናገድ የሚችል coffee table ነው የሰራሁት ማለት ነው።